Surprise ተንበሸበሽኩኝ።
እስኪ ቢስሚላህ ቢስሚላህ ቢስሚላህ
ቢስሚላህ። ኧረ ጉጉት፣ ኧረ ይሄ ነገር
ኧረ ያጓጓል፣ ኧረ ያጓጓል፣ ኧረ ያጓጓል። ችግር የለም ይቻላል። የምትፈልጊው መክፈት ትችላለሽ።
ገምቱ።
ግን ቆይ ከመከፈቱ በፊት ሁላችሁም እስኪ ቪዲዮውን like አድርጉት። እንደምትወደው ተስፋ አደርጋለሁ። ይሄንን ኢንሻአላህ።
Wow ማሻአላ፣ በጣም ነው ደግሞ እንደዚህ አይነት color የምወደው። ኧረ እንደው ልሳም ልሳም ልሳም።
የዓይኒ ሁለተኛ የጀሚላ ስጦታ እየተከፈተ ነው የሚገኘው ማለት ነው። ገምቱ ገምቱ።
Wow።
ማሻአላ ማሻአላ። Social media መጥቼስ ምን ልበል? ምንድን ነው የማወራው ነገር? ማለት እኔ ከማወራው በላይ እኮ ድርጊቶች ወይም ተግባራቶች በተለያዩ ቦታዎች ላይ ያሉት ነገሮች የወገን ሞት፣ የወገን ስቃይ፣ የወገን መፈናቀል በቂ ነገር እኮ ነው። በቃ አለመልቀቁ ራሱ ያ እኔ ሀዘን ውስጥ እንዳለሁና እኔ ችግር ውስጥ እንዳለው ይገልጻል ብዬ ስለማስብ ነው ያለቀቁበት ምክንያት ማለት ነው። እና
እኛም ራሱ እኔና ጅጅ ራሱ የተገናኘ ነው ከ3 ሳምንት ወይ ደግሞ ከ4 ሳምንት በኋላ ነው የተገናኘ ነው። በቃ አለ አይደለ ብዙ ነገሮች በዛች በአጭር ጊዜ ጥሩም ይሁን መጥፎ ነገሮችን አሳልፈናል። በትንሽም ቢሆን ስደትን የሚባለውን ነገር አይተነዋል። ምንም እንኳን እዚሁ ብንሆንም ያለ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁንም ሰላም ብለናል። በጣም ከረጅም ቆይታ በኋላ በድጋሚ ወደ ዩቲዩብ ቻናላችን ተመልሰናል ማለት ነው። እውነት ለማውራት ያው ጠፍተናል። ነገሮችም ወይም የተፈጠሩ ያሉት ነገሮችም እንድንጠፋ አድርገውናል ማለት ነው። ግን አልሐምዱሊላህ ረቢል ዓለሚን አላህ ሱብሓነሁ ወተዓላ ፈቃድ ሆኖ ድጋሚ ተገናኝተናል ማለት ነው። በስተመጀመሪያ እንግዲህ ሁሉም ነገሮች ከመጀመራችን በፊት አላህ እናመሰግነዋለን አልሐምዱሊላህ ረቢል ዓለሚን በማለት ማለት ነው። ምክንያቱም ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙ ቤተሰቦቻችን ጋር ተቆራርጠን ቀርተናል ማለት ነው። ግን አላህ ሱብሓነሁ ወተዓላ ስለፈቀደ ደግሞ ድጋሚ ወደ እናንተ ተገናኝተናል ማለት ነው። እስኪ ጀሚል በጣም የናፈቁሽ ብዙ ወዳጆች አሉሽ እና ዘይራቸውና ወደ ፕሮግራማችን እናልፋለን።
ቢስሚላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም።
ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን እህቶቼ፣ ወንድሞቼ እንዴት ናችሁ? አልሐምዱሊላህ ረብል ዓለሚን ደህና ነኝ። እኔ ያው የነበረው ነገር ሁላችንም የምናውቀው ነው። መቼም የአላህ መሻት ሆኖ ተገናኝተናል። አልሐምዱሊላህ ረብል ዓለሚን። የቀረው ቀርቷል፣ የመጣው መጥቷል። ያው ብዙ ነገሮች እያለፉ ነው። አላህ ደግሞ ኢንሻአላህ ፈተናውን ከሚያልፉት ታግሰው ከሚያልፉ ባሪያዎች አላህ ያድርገን እና ያው ሁላችንም ጭንቀት ላይ ያለ ነው። ግን ደግሞ ቢሆንም በዛ መካከልም ደግሞ ይሆናል ጭንቀትን ለማስረሳት ወይ ደግሞ ጥሩ ነገር እንዲመጣ በመመኘት ኢንሻአላህ ያው ይህን ነገር አዘጋጅተናል። የሀሳቡ ተንጻሽ ወይ ደግሞ የሀሳቡ ባለቤት ጁኔድ ነው። ያው ምን እንደሆነ ስለማላውቅ እኔ ከእናንተ ጋር ለማየት በጣም ጓጉቻለሁ እና እስቲ ኢንሻአላህ ወደ ፕሮግራሙ።
ኢንሻአላህ ውድ ተመልካቾቻችን እንግዲህ ያው ጀሚልም እንዳለቻችሁ ሁላችንም ሀዘን ላይ ነው ያለነው፣ ሁላችንም ጭንቅ ላይ ነው ያለነው። ሆኖም ግን እኛ በወሬ ብቻ የምንፈታቸው ችግሮች አይደሉም አሁን የተፈጠሩ ያሉት ነገሮች። አላህ ሱብሓነሁ ወተዓላ እንግዲህ ችግሮችን እንዲፈታለን እንግዲህ እጃችን ወደ ላይ መዘርጋት ብቻ ነው የሚጠበቅብን። ሌላው ቀሪው ነገር ደግሞ አላህ ሱብሓነሁ ወተዓላ ነው የሚሆነው ማለት ነው። እኛ ሰበብ ማድረስ ስላለብን ብቻ ነው ማለት ነው። እና ወደ ዋናው ወደ ዛሬ ፕሮግራማችን ስናልፍ እንግዲህ አሁን የምንገኘው ባዶ ቤት ውስጥ ነው።
አዎ ቤቱ እንደምትሰሙት ያስተጋባል።
እውነት ለማውራት ባዶ ቤት ውስጥ ነው ያለነው። ምንም አይነት እቃ ገና አልተሟላም እና እዚህ ቤት ውስጥ እንግዲህ ያው አዲስ ወጪዎች መስለናል። ምንም አይነት ነገሮችን በሌለበት ተጨባጭ ሁኔታ እኔም ጀሚል እንግዲህ ወደ ቤት ስገባ surprise ማድረግ ፈለኩኝና ያው እነዚህን ነገራቶች ፊት ለፊት የምትመለከቷቸውን ምንም የምታውቀው ነገር የለም እንግዲህ አሽጌ አዘጋጅቼ ይዤላት መጥቻለሁ ማለት ነው። በእርግጠኝነት እንደምትወደው ተስፋ አደርጋለሁ ማለት ነው። ምክንያቱም ያው ባል አዲስ ቤት ሲመጣ ወይንም ሚስቱን ሲያስገባ እሱ ከውጭ ሲገባ ወደ ቤት ማለት ነው ሚስት የምትጠብቀው ነገር አለ። እንደው ባሌ ምን ይዞልኝ መጣ፣ ባዶ ቤት እኮ ነው ያለሁት የሚል ነገር አለና ያ ነገር እንዳይሰማት በማሰብ ነው እነዚህ ነገራቶች እንግዲህ ገዝቼ ያመጣሁት ማለት ነው። ምን ምን ነገራቶች ናቸው ውስጣቸው ሲከፈት የሚሆኑ ነገሮች የምንመለከት ይሆናል ማለት ነው። እንግዲህ ከዚህ በኋላ ያለው ፕሮግራም የእሷ ነው የሚሆነው። መክፈት ትችያለሽ አንድ ባንድ። እንግዲህ እዚህ ጋር እንደምትመለከቱት እዚህ ስጦታ አለ፣ እዚህ ጋር ስጦታ አለ፣ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር ከበድ የሚል ነገር አለ። እንዲሁም ደግሞ እዚህም ጋር እንደምትመለከቱት ሌላ ስጦታ አለ ማለት ነው። እስኪ ጀሚል እንግዲህ እየመረጥሽ የምትፈልጊውን ስጦታዎች ከፍተሽ መውሰድ ትችያለሽ። ሁሉም ያንቺ ነው። ያው አዲስ ቤት ስንገባ እንዳይከፋሽ በማሰብ ነው እነዚህ ነገራቶች ገዝቼልሽ የመጣሁት። ምናልባት ሌሎቻችሁ ሚስት ያላችሁ ካላችሁ በተለይ በአሁኑ ጊዜ ያው ኑሮ በጣም ተወዷል። በእርግጥ እኛም ተፈናቅለናል፣ ተፈናቃይ ሆነናል እና ልክ ቤታችሁ ስትገቡ ሚስቶቻችሁ የሚጠብቁት ነገር ሊኖር ስለሚችል በቻላችሁ አቅም ትንሽዬም ነገር ይዛችኋላችሁ ብትሄዱ ካሉበት ጭንቅ የረሱና at least እንደው ትንሽ መጽናኛ ይሆናችኋል እና ደስታን ለመፍጠር ያክል ነው። መክፈት ትችያለሽ ጀሚል።
በመጀመሪያ ደረጃ ያው አልሐምዱሊላህ ረብል ዓለሚን ሁሌም ነው የማመሰግነው አንተ የኔ ስለሆንክ አልሐምዱሊላህ። እና ምን ልበል፣ በጣም ደስ ያለኝ ምንም ይሁን ምንም እቃው ትልቅም ይሁን ትንሽ በቃ ማሰብህ ብቻ ይሄ ነገር ለእሷ ይገባታል። ብዙ ነገር ጥላን የመጣ ነው። ብዙ ነገር ነበራት፣ ብዙ ነገር ጥላን የመጣችው። ያው እንደምታውቁት ቅያሪ ልብስ ራሱ እንደሚቸግር ታውቃላችሁ፣ በድንገት የወጣ ሰው ማለት ነው። እና ያው መቼም ይሄ አልሐምዱሊላህ አልሐምዱሊላህ ለሁሉም ነገር አልሐምዱሊላህ ማለት ደግ ነው። እና ያው ምን አስበህ ነው አለለም፣ ያለውን ነገር አስበህ ስለሆነ ጀዛከላሁ ኸይረን። እና እንድከፍት ከተፈቀደልኝ እስቲ ጎላ ካለው ከቀዩ ብጀምር ጥሩ ይመስለኛል። እስቲ
ችግር የለም ይቻላል። የምትፈልጊው መክፈት ትችላለሽ።
ገምቱ።
ግን ቆይ ከመከፈቱ በፊት ሁላችሁም እስኪ ቪዲዮውን like አድርጉት። Like ከፈበትም like ያደረጋችሁ ጀሚላ የምትወዱ የጀሚላ አድናቂዎች ቪዲዮውን like እያደረጋችሁ መክፈት ትችላለሽ።
ከፈት የሆነ
የመጀመሪያው ስጦታ ሊከፈት ነው።
ቢስሚላህ።
እኔ አላግዝሽም፣
የምወደው ይመስለኛል ሳስበው።
የመጀመሪያው ስጦታ እየተከፈተ ነው የሚገኘው ማለት ነው። ተመልካቾቻችን ገምቱ comment ላይ ምን ሊሆን ይችላል?
አዎ የኛ ማሻአላ።
ኦ ተከፈተ። ማሻአላ።
አዎ ይሄ ነገር ስገምት የመጣው ከሀረር ነው። ግምት ነው እንግዲህ ሊሆንም ላይሆንም ይችላል። አዎ ማሻአላ ሺቲዎች ናቸው የመጡት።
የመጀመሪያው ስጦታዎች ናቸው። እንግዲህ ገና ይሄ ገና አንዱ ፌስታል ነው።
ማሻአላ።
እንደምትመለከቱት
በጣም ነው የሚያምረው ከለሩ። ማሻአላ።
ገና ምንም ንጹህ 00 ያልተሰራ ነው። ራሷ የምትፈልገው ዲዛይን እንድታሰራው ነው ያመጣውላት። ያምራል አሙቲዋ።
እኔ
ያምራል አሙቲ።
በጣም ነው የሚያምረው።
ይሄ እንግዲህ የመጀመሪያው ስጦታ ነው። ሁለተኛው ደግሞ ክፈችዋ።
እስቲ ደግሞ ይሄ ነገር ከበድ፣ ኧረ ምንድን ነው ይሄ ነገር?
ኧረ ከበድ ያለው ሊከፈት ነው። Like ያንሳል፣ like ያንሳል። በደንብ like ያደረጋችሁ እስኪ ገምቱ ምን ሊሆን ይችላል?
ምንድን ነው ዋላ?
ባል ለሚስቱ ምን አይነት ስጦታ ይዞ ሊመጣ ይችላል?
ምንድን ነው? እስኪ ገምቺ።
ገምቺ እስኪ አሙቲ ምንድን ነው?
እንፍታው አብረን።
አዎ አብራችሁ ክፈቱ አሙቲ ጋር። እስኪ ሁለተኛው የጀሚላ ስጦታ እየተከፈተ ነው የሚገኘው ማለት ነው። ገምቱ ገምቱ።
Wow።
ማሻአላ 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 ማሻአላ።
ይሄም የሀረር ሸበጥ ነው። ጁዲ ሀረር ሂዶ ሲሸምትልኝ ነበር ማለት ነው።
እኔ እንግዲህ ሚስቴንም ሀረር ሂጂ አልረሳኋትም። እንደምትመለከቱት ያመጣሁላት ነገር እንግዲህ ለየት ለየት ያሉ ነገሮች ናቸው።
በጣም ነው የሚያምረው።
እንዴት ነው ወደሽዋል?
በጣም።
ከዚህ ጋር ሊለበሱ ቤት ውስጥ ስትሆኚ እነዚህን ታለብሻለሽ። ጫማዎች ግን ውጭም ስትወጪ በፈለግሽበት እንትን መልበስ ትችያለሽ ማለት እስኪ ያው እንግዲህ ውድ ተመልካቾቻችን ሁለተኛው ስጦታዎቿ እነዚህ ናቸው።
በጣም ነው የሚያምሩት እነዚህ።
በጣም የሚያማምሩ ናቸው ብዬ ተስፋ አደርጋለሁ።
እንግዲህ ችግር የለውም፣ የመጣ ሰው ካለ አካፍላለሁ። አንዳንድ ይበቃናል።
እንግዲህ
ቀጣዩ ደግሞ ሶስተኛ።
ቀጣዩን ክፈች። ይከፈት ይከፈት ይከፈት። እንደምትወደው ተስፋ አደርጋለሁ። ይሄንን ኢንሻአላህ።
Wow ማሻአላ በጣም ነው ደግሞ እንደዚህ አይነት color የምወደው። ኧረ እንደው ልሳም ልሳም ልሳም።
የዓይኒ እንደምትመለከቱት ነው እንግዲህ
በጣም የሚያምር። እስቲ
ይሄ ሶስተኛው ስጦታ ነው።
ለእናንተም ኢንሻአላህ እንደዚህ ፍቅር እንደ ሸማ ያላብሳችሁ ሀገራችንንም ሰላም ያርግልን። ቀጣይና የመጨረሻው
ኧረ የመጨረሻ አይደለም ገና ሁለት አለ።
የሆነ ስለስለስ ካሉ ይሄ ነገር
ምን ሊሆን ይችላል? ገምቱ እስኪ ተመልካቾቻችን።
አንድ ሁለት
አብራችሁ አብራችሁ።
Wow።
አፍሪካ የአፍሪካ ቀለም ያለው ምርጥ ሽቴ ነው። በጣም ያምራል። ደስ የሚል ሽቴ ነው። ይሄስ እንዴት ነው?
ይሄ ራሱ በጣም ነው የሚያምረው።
ለየት ያለ ነው።
በጣም ይሄ ጨርቅነታቸው ራሱ ይለያሉ። ሲጀመር ሰው የመጀመሪያ ሀረር ሄጃለሁ ከተባለ ሽቲ ያምጣልኝ ነው የሚባለው።
ታዲያ እኔ ሚስቴን አልረሳኋት፣ ያው መጣሁኝ እኮ። እንደምትመለከቱት ይሄ ራሱ በጣም ያምራል።
እንግዲህ ያው በአጭር ጊዜ ቢጃማ ነጋዴ ልሆን ነው። እንግዲህ ከኔ መታችሁ እንድትገዙ።
ይሄ ሶስተኛ ደረስን አይደለ?
ሶስተኛ ነች።
አራተኛ ደረስን። ይሄኛውም አለ እንግዲህ።
በመጀመሪያ ወስቲ ስለነዚህ እናውራ።
ያው ቀሪዎችን ከመክፈታችን በፊት ደግሞ እስኪ ስለዚህ የተሰማሽን ነገር፣ ቆይ አይከፈትም፣ ይሄን እናስረዳቸው። እሺ አሙቲ፣ እንግዲህ ውድ ተመልካቾቻችን ስጦታዎቹ ገና አላለቁም፣ ግን በመሀል ያው ማስታወስ የምፈልገው ነገር በነገራችን ላይ እነዚህ እዚህ የምትመለከቷቸውን ስጦታዎች በሙሉ የገዛኋቸው ሀረር እንደሄድኩ ነው። ሀረር በሄድኩበት አጋጣሚ ያው ባለቤቴን ያው እንግዲህ የሚን አስታውሻታለሁኝ። ሀቂቃ እኔ ለራሴ ምንም ነገር አልገዛሁም ሀረር ሄጄ ማለት ነው። ወላሂ እሷ ናት ትዝ ያለችኝ ከምንም በላይ። በጣም ደግሞ ሽቲዎቹን ሳያቸው እንደዚህ ገበያ ማዕከል ውስጥ ምናምን በጣም ወደድኳቸውና እንግዲህ ትወዳቸዋለች ብዬ ስለማስብ እነዚህ ነገሮች ገዛኋቸው። ለምን ሽቲው ብቻ ጫማውስ ለምን ይቀርባታል ብዬ ለእነዚህ የሚሆኑ ማላበሻዎች ደግሞ አሪፍ አሪፍ የሆኑ ሰንደሎች፣ ጫማዎችን ይዤላት መጣሁኝ ማለት ነው። እንግዲህ ይህ የሀረር ስጦታ ነው አሁን የተመለከትሽው እስካሁን። እንዴት አየሽው እስካሁን ያለው?
በመጀመሪያ ደረጃ ያው ከሀረር መምጣቱ ራሱ ከበቂ በላይ ነው። በጣም ነው ደስ የሚል ይሆናል አይደለ? ሀረር ሲባል ብዙ ሰው ደስ የሚል ትውስታን ያለው ማለት ሂዶ ያላየውም ሰው ሂዶ ማየት ነው የሚፈልገው። ኢትዮጵያ ውስጥ ካሉ ቦታዎች በቀዳሚነት ሰው መሄድ የሚፈልገው እዛ ነው እና የዛ ሀገር ደግሞ ሲሆን በጣም ልዩ ነው። ከአንተ ደግሞ ሲሆን የበለጠ ልዩ ይሆናል ማለት ነው።
ደስ ኧረ ሞቀኝ። ሶፍት ሶፍት አንጡልኝ፣ ሶፍት አንጡልኝ።
እና በጣም ነው የወደድኩት። በጣም ነው የሚያምረው።
በጣም እኔም ስለወደድሽ ደስ ብሎኛል።
ጀዛከላሁ ኸይረን ኢንሻአላህ።
በነካጭሽ የቀሩትን ክፈቻቸዋ።
በጣም ይሄንንም እስቲ ጓጉቻለሁ። ቢስሚላ እስቲ ገምቱ።
ውድ ተመልካቾቻችን ሊከፈት ነው እንግዲህ የቀሩት ስጦታዎች።
እስቲ አራት ማዕዘን ነው። እስቲ እንግዲህ አይሸትም። ምን የገመትኩት ነገር አለ። እስቲ ግምቴ ልክ ከሆነ
ሊከፈት ነው።
አንድ
አንድ ሁለት፣ አንድ ሁለት። Like ያንሳል፣ like ያንሳል፣ like ያደረጋል።
በ surprise ተንበሸበሽኩኝ።
እስኪ ቢስሚላህ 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 ቢስሚላህ።
ቢስሚላ ኧረ ጉጉት፣ ኧረ ይሄ ነገር
ኧረ ያጓጓል፣ ኧረ ያጓጓል፣ ኧረ ያጓጓል። እንግዲህ እንደምትመለከቱ ነው። አሳያቸው አጠጋ አድርጊና።
እስቲ እንግዲህ ምን እንደሆነ ቆይ ገና በጣም
ምን ይመስላሻል? ግን ምን ይመስልሻል?
አላወቅኩትም።
እስኪ።
Wow የቤት ፈዋህ ነው።
እንግዲህ ያው አሳያቸው አውጪና ምን እንደሆነ። እስኪ የዓይኒ የዓይኒ።
ምንድን ነው?
እስኪ ገምች እስኪ።
ፈዋህ ነው።
አዎ ፈዋሃ በትክክል።
ማሻአላ።
እንግዲህ አዲስ ቤት ውስጥ ነው ያለነው። እንግዲህ ቤቱ ደግሞ ያው ጥሩ ጥሩ መዓዛ እንዲሸት ፈዋሃ አምጥቼላታለሁ ማጨሻ።
መሸት አለ።
ያ ብቻውንም ደግሞ አይቀርም። ያው ይሄ ደግሞ ምናልባት ደግሞ ጋቻ ምንም ምድጃ ካለች ደግሞ ይችን ደግሞ ጨስ ማድረግ ትችላለች።
ያው እንግዲህ ጋቻ የለንም። ያው ይሄ ራሱ በጣም በነገራችን ላይ እንደዚህ አይነት ቋጣሪ ብላችሁ እንደማትሉኝ ተስፋ አደርጋለሁ እና
እስኪ አሽቺው።
እቺን እንደዚህ አይነት ከሳውዲ ስመጣ ፓኬቱን ይዤ ነበር ሙሉ ማለት ነው።
ደስ ይላል። ያው እንግዲህ ይሄ ፈዋሃ ነው። እዚህ ጋር ቻርጀር አለው፣ ትሰኩታላችሁ። ቤታችሁ እንግዲህ ፏፏ ያደርግላችኋል ማለት ነው።
በጣም በጣም ማሻአላ በጣም ነው የወደድኩት።
ያው ደስ ይላል ብዬ ተስፋ አደርጋለሁ።
በተለይ በተለይ ያ ደግሞ ልዩ ነው።
የቀረም አለ። ኧረ ምንድን ነው በነካጅ ቶሎ በይ እንጂ አታጓጉኝ እንጂ ምንድን ነው?
እንዴ!
እስኪ አሙቲ ጋር ተጋግዛችሁ ክፈቱት። ምን ልገምቱ ትችላላችሁ? ይሄንን
ወላሂ እኔ እንጃ፣ እኔ ከአቅል በላይ ነው የምንጠብቀውና የነ ካርቶን ነገር እየመጣ ነው።
እስኪ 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 ይከፈት ይከፈት፣ like ያንሳል።
ኦ፣ ምንድን ነው?
እስኪ ክፈት። ያው በደንብ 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 ክፈች። ጠጋ አድርጊና አሳያቸው።
Wow ያደርግና
ይሄ ራሱ ማለት ነው። ይሄ የራሱ ጥሩ መዓዛ አለው።
ተርገለ
ገራሚ ነው። ማሻአላ ማሻአላ ማሻአላ።
በጣም በጣም ማሻአላ። በነገር
ጠረም ትዋ እስኪ እስኪ
በጣም ነው ደስ የሚለው።
ይሄ በነገራችን ላይ እዚህ ውስጥ ተከፍቶ ይገባል። ከፈለግሽም ቤት ውስጥ እንደዚህ ቤትሽን ፏፏ ማለት ትችያለሽ።
በጣም
ይሄን አስገብተሽም ደግሞ በሶኬት ማጨስ ትችያለሽ ማለት ነው። እንደምትመለከቱት እንግዲህ ይሄ ከዚህ ጋር ይሄ እዚህ ውስጥ ይገባል ማለት ነው። ማጨሻ ነው ይሄኛው። ይሄኛው ደግሞ ውስጥ ያለው እንግዲህ ንጥረ ቅመም ነው የሚባለው። እንግዲህ ስጦታዎቹ እነዚህ ናቸው።
በጣም ነው የወደድኳቸው። በቃ ይሄ ነው ብዬ መናገር አልችልም። በጣም ደስ ብሎኛል። ልብሶቹን ስል ከልብሶቹ ደግሞ የቤቴ ጉዳይ ያኔ ሰው ሴት ልጅ በተለይ ከራሷ ብር እንኳን ሲሰጠን ቆጥበን ለቤታችን ነገር ነው እና የምናደርገው በቃ።
ጥሩ መዓዛ እየመጣ ነው አሁን ራሱ።
በጣም የኔ የአረብ ሀገርን የሚያስረሳ ነው። ማሻአላህ።
ደስ ይላል።
በጣም ነው የሚያምረው። እንግዲህ በቃ የሰው ልጅ ትንሽም ይሁን ትልቅም ማድረጉ ስንትን ማሰቡ ብቻ ከምንም በላይ በላጭ ነው እና ስላሰብክልኝ በጣም ነው የማመሰግነው። ጀዛከላሁ ኸይረን፣ አላህ ይስጥልኝ። ኢንሻአላህ ደግሞ ሀቅን የምጠብቅ የማስደስትህ አላህ ያድርገን።
አሚን።
ያው አላህ ደግሞ ችግር ላይ ያለውን ሁሉም በመላው ሀገር በመላው ዓለም ይሄ ነው ይሄ ነው ተብሎ የሚባል ነገር አይደለም። በተለይ የኛ ኢትዮጵያውያን ጉዳይ በጣም በየዓለሙ በአረብ ሀገር ስትል በሀገር ውስጥ፣ በሀገር ውስጥ ስትል በአፍሪካ በተለያየ ቦታ ውስጥ በቃ የሀበሻ ደም ይፍሰስ የተባለ ይመስል በጣም ችግር ላይ ነው ያለ ነው ማለት ነው። እና በእርግጠኛ ይሄን ነገር ስናደርግ ረስተ ነው ምናምን አይደለም፣ ግን ያው የኑሮ አንድ ሂደት ነውና በዛ መካከል ነው እንጂ ማንንም ረስተን አይደለም። እዚህም ያሉ ወገኖቻችን በራብ ላይ፣ በብርድ ላይ፣ በችግር ላይ ያሉትን ረስተን አይደለም። እኛም ራሱ እኔና ጅጅጋ የተገናኘ ነው ከ3 ሳምንት ወይ ደግሞ ከ4 ሳምንት በኋላ ነው የተገናኘ ነው። በቃ አለ አይደለ ብዙ ነገሮች በዛች በአጭር ጊዜ ጥሩም ይሁን መጥፎ ነገሮችን አሳልፈናል። በትንሽም ቢሆን ስደትን የሚባለውን ነገር አይተነዋል። ምንም እንኳን እዚሁ ብንሆንም ያለ ነው እና በቃ ያለው ጭንቀት፣ ናፍቆቱ፣ ሀሳቡ እናንተ እንደምታስቡት ወይ ደግሞ ከዛ በላይ ነው የምናስበው። እንደገና ደግሞ በዚህ በኩል ደግሞ ብትል አረብ ሀገር የታሰሩ ወንድሞቻችን እህቶቻችን አሉ። ባለፈው ያው እንዳቀረብከው ወንድማችን አህመድ ማነው ወሎ እንትና የሚባለው እሱም ያለውን ነገር ብዙ ነገር አለ፣ ብዙ መሳስብ ነገር አለና አላህ ኢንሻአላህ ከሀሳብ ሁሉ ነጃ ብሏችሁ እናንተም እንደኛ ቤት መስረታችሁ ኢንሻአላህ ከዚህ የመሰለ ከዚህ የበለጠ ጣፋጭ ጊዜ እንድታሳልፉ በተለይ ለእህቶቼ ከልቤ ነው የምመኘው። ይህን እነዚህ የምታዩትን ሁሉ ሙሲባ አልፎ የምታዩት ችግር ሁሉ አልፎ ብሩህ የሆነ ቀን መጥቶ ኢንሻአላህ ልጆች ወልዳችሁ ከብራችሁ ከብዳችሁ መልካም ነገሮች የተባሉ ሁሉ ከእናንተ ጋር ቆይቶ ኢንሻአላህ እናንተም ይህን ደስታ እንድታጣጥሙ በአላህ ስም።
ኢንሻአላህ። እንግዲህ ውድ ተመልካቾቻችን እዚህ ጋር እንደውም እኔ መጨመር የምፈልገው ነገር ምንድን ነው፣ እውነት ለማውራት ማለት ነው እንግዲህ በሀገራችን ላይ የተፈጠረውን ችግር ሁላችሁ ታውቁታላችሁ። እኔና ጀሚላ ራሱ ከተገናኘን ድፍን 3 ሳምንታት በኋላ ነው፣ ከ4 ሳምንት ምናምን በኋላ ነው የተገናኘ ነው ማለት ነው። ብቻ አላቅም፣ ያለፉት ነገራቶችን ማውራት አልፈልግም፣ ግን ከባድ ችግሮች አልፈዋል። ይሄ ነው ይሄ ነው ተብሎ ሚዲያ ላይ የሚወራ ነገር አይደለም። እኔና እሷ እንኳን ለያይቶናል። Gap ነበር መሀል፣ አልተገናኘንም ነበረ። ከዛ በኋላ እንግዲህ እኔም ደግሞ መሯሯጥ ነበረብኝ። መጥቼ ቤት አስተካከልኩ። እንደምትመለከቱት እንግዲህ ባዶ ቤት ነው ያለነው፣ ምንም ነገር የለም። መጥቼ አስተካከልኩ። እሱን ካስተካከልኩ በኋላ እንግዲህ ነው እሷን እንደገና ተቀብዬ ወደዚህ ቤት ያመጣኋት ማለት ነው። እንደምትመለከቱት ትልቁ ኃላፊነትና ትልቁ ጫና እንግዲህ ያው እኔ ላይ ስለሚያርፍ ያው በተሻለኝ አቅም እሷን ደስተኛ ለማድረግ እየሞከርኩ ብዬ አስባለሁኝ። አላህ ሱብሓነሁ ወተዓላ እንግዲህ ሐቋንም እንደሚወጣኝ ተስፋ አደርጋለሁ። ከዛ ባሻገር እንግዲህ ስለ ሀገራችን ወይም ስላለ ሁኔታ ማለት የምፈልገው ወይም መናገር የምፈልገው ነገር አንድ እውነት አለ፣ ሁላችንም የሚያስማማን ነገር ማለት ነው። እኔ ልብለጥ ወይንም እኔ የሚለው ስሜት ውስጣችን ላይ አድሯል። እኔ ምን ላይ ነኝ ያለሁት? በተለይ social media ተጠቃሚዎች ሁላችሁም ራሳችሁን ማሰብና ራሳችሁን መጠየቅ ያለባችሁ ነገር እኔ ምን ላይ ነኝ ያለሁት? የምጽፈው ነገር ምንድን ነው? የምፖስተው ነገር ምንድን ነው? እውነት የምፖስተው ነገር የምጽፈው ነገር ለሀገሬ ይጠቅማል፣ ለሕዝቤ ይጠቅማል ወይ የሚለውን ነገር ማወቅ መቻል አለባችሁ። ካልሆነ ግን እናንተ የምጽፏት ነገር ወይንም እናንተ ተግሪድ የምታደርጓት የምትከትቧት ነገር ሀገራችን ከባድ ችግር ውስጥ እያስገባች ስለምትገኝ እንደውም እኔ አሁን አሁን social media ሁሉ ይዘጋ፣ social media ሁሉ ይቅር እስከ ማለት ደረጃ ደርሻለሁ። ለምን ሀገር ስትኖር ነው ሁሉ ነገር የሚኖረው። በቃ እኛ ስንፋቀር፣ እኛ ስንዋደድ፣ እኛ ሰላም ስንሆን ነው ሌላው ነገር ይመጣው ማለት ነው። እኛ እኮ ከዛሬ 3 ዓመት እና 4 ዓመት በፊት እኮ ወይንም 5 ዓመት በፊት እኮ ስለ ኢንተርኔት ምንነት ሳናቅ በፊት እኮ ሰላም ነበርን እኮ። ኢንተርኔት ከመጣ በኋላ እኮ ነው ነገራቶች ሁሉ የተበላሹ የመጡት። ኢንተርኔት ከመጣ ወይም social media ከመጣ በኋላ እኮ ነው especially ማህበራዊ ህይወታችን የተመሰቃቀለ የመጣው። Social media ከመጣ በኋላ እኮ ነው የዘረኝነት የሚባለው ነገር በሰፊው የተንጸባረቀው። ለእኛ ማህበረሰብ በትክክል መመጠን ካልቻለና መጠቀም ካልቻልን፣ በእርግጥ platform ወይንም social media የሚባለው ነገር ችግር ላይኖርበት ይችላል። እኛ ግን አልቻልንበትም አጠቃቀሙ። ስለዚህ ነገሮች ሰላም እስከሚሆኑ፣ ነገሮች እስከሚረጋጉ ድረስ ያለው አማራጭ ብዬ የማስበው እንደ ራሴ አመለካከት ነገሮች ቢዘጉና ቢረጋጉ ሀገር ይቀድማል፣ ቤተሰቦቻችን ይቀድማሉ እና ያ ነገር ነው ብዬ የማስበው ማለት ነው። ከዛ ባሻገር እኔም ቤተሰብ አለኝ። ቤተሰቦቼም ችግር ላይ ናቸው ያሉት በዚህ ሰዓት።
እናንተም ቤተሰብ አላችሁ፣ ቤተሰቦቻችሁ ችግር ላይ ያሉት። ማንም ቤተሰቡ በዚህ ሰዓት ችግር ላይ ያልወደቀበት የለም። በሁሉም አካባቢ ማለት ነው። በኢትዮጵያ ውስጥ በአጠቃላይ የሚደረገው ጦርነት የሆነ ቤተሰቡ የሆነ ጉዳት የደረሰበት ነው። ወይ እናትህ ወይ አባትህ ወይ እህቶችህ ወይ ወንድም ወይ አክስትህ ወይ አጎትህ አደጋ ላይ ነው የሚገኙት ማለት ነው። At least ለእነሱ ስታስብ እንኳን ወይ ለእነሱ ብለህ እንኳን ምላስህን ቆጥበው ወይንም ምላስሽን ቆጥቢ። እናንተ comment ቦታ ላይ መታችሁ የምትጽፉት ዘረኝነት የሚያንጸባርቅ ነገር ወይም ደግሞ እኔ እኔ ልብስ ወይም እኔ ብቻ እኛ ብቻ የሚለውን አስተሳሰባችሁ እስካንጸባረቃችሁ ድረስ ቤተሰቦቻችሁ ነፃ ሊወጡ አይችሉም፣ ወይም ቤተሰቦቻችሁ ሰላም ሊሆኑ አይችሉም። እኛ ኢትዮጵያውያኖች የሚለውን ነገር ሁላችንም ስናንጸባርቅ ነው ሰላም ይኖራል ብዬ የማስበው፣ እንደ ራሴ አመለካከትና እንደ ራሴ አስተሳሰብ ማለት ነው። ከእናንተ በላይ አላውቅም። ከእናንተ በላይ ምሁርም አይደለም፣ ከእናንተ በላይ ምንም አይደለም። ገና እውቀትም ፈላጊም ተማሪም ስለሆንኩኝ ማለት ነው። ግን ምናልባት ምክር ቢጤ ቢሆን ጠቅማችኋል ብዬ ስላሰብኩ ነው። ይሄ social media ላይ የምትመለከቱት ጋጋታ ወይም social media የምትመለከቱት ነገር ሀገራችን ወደ ከፍተኛ ሁኔታ ወደማትወጣበት በጣም ወደ ታች ቁልቁል እየወሰዳት ስለሚገኝ ሁላችን ምሁራኖች ቆም ብላችሁ አስቡ። የሃይማኖት አባቶች ቆም ብላችሁ አስቡ። ወዴት ነው እየሄድን ያለ ነው? ሀገራችን ወዴት ነው እየሄደች ያለችው? ቆም ብለን ነገራቸውን ማስተዋል አለብን። At least ሌላ የፖለቲካውን ነገር እንኳን ባይመለከተን፣ ፖለቲካ ውስጥ ባንገባ እንኳን ሰብአዊ ድጋፍ የሚያደርጉ አካላቶች ላይ ወይም ሰብአዊ ድጋፍ የሚደረጉ ቦታዎች ላይ መሳተፍ መቻል አለብን። እነሱን ማበረታታት፣ አይዟችሁ፣ ጠንክሩ፣ በርቱ የሚሉ ነገሮች ላይ መንጸባረቅ አለባችሁ። ሌላው እንኳን ብትፈሩ ሰብአዊ ድጋፎች የሚያደርጉት አካላቶች ወንድሞችን፣ ድርጅቶችን ታበረታቱ ይገባል። ይህም በማድረጋችሁ ወገኖቻችሁን እየረዳችሁ ነው። በሁለት ሀገር ስኬታማ ትሆናላችሁ ብዬ አስባለሁ። እና እኔ መጨረሻ ማስተላልፈው መልዕክት ይሄን ነው። የጠፋንበት ምክንያትም ዋነኛው ምክንያትም ከኢንተርኔት ላይ አንደኛ እኔና እሷም በትክክል አልተገናኘንም ነበረ። እኔም ልቤ በጣም ተረብሾ ነበር። አንድ ግማሽ ቤተሰቤ፣ አንድ ግማሽ ወደ እሷ፣ በቃ በጣም ተጨንቄ ነበር። Social media የጠፋሁበት ምክንያት ይሄ ነው። ሁለተኛው ደግሞ social media መጥቼስ ምን ልበል? ምንድን ነው የማወራው ነገር? ማለት እኔ ከማወራው በላይ እኮ ድርጊቶች ወይም ተግባራቶች በተለያዩ ቦታዎች ላይ ያሉት ነገሮች የወገን ሞት፣ የወገን ስቃይ፣ የወገን መፈናቀል በቂ ነገር እኮ ነው። በቃ አለመልቀቁ ራሱ ያ እኔ ሀዘን ውስጥ እንዳለሁና እኔ ችግር ውስጥ እንዳለሁ ይገልጻል ብዬ ስለማስብ ነው ያለቀቁበት ምክንያት ማለት ነው። እና አጋጣሚ በዚች ሙናሰባ ወይም በዚች አጋጣሚ ነው እናንተንም ትንሽ እንደው እኛም ደህና ነን እነሱም ደስተኛ ላደርጋቸው ብዬ በቪዲዮ የመጣሁት እንጂ እኔ ቪዲዮ የመግባት ሁሉ ሞራሌ አሁን በዚህ ሰዓት ላይ የለኝም። ግን at least አለን አልጠፋን የሚለው ነገር ለማሳወቅ ስለፈለግኩ ነው ማለት ነው። ኢንሻአላህ በሌሎች ቪዲዮዎችም ከዚህ በኋላ እንገናኛለን ብዬ ተስፋ አደርጋለሁ። ዋናው ነገር ግን ከምን በላይ የሚቀድመው ነገር የሀገር ሰላም ነው። ሀገራችን ሰላም ስትሆን ኢንሻአላህ ሁሉ ነገር ይደርሳል። እናንተም ጋር እንጨዋታለን ሰፊ ጊዜ፣ እናንተ ጋር እናወራለን፣ እናንተ ጋር ብዙ ነገሮች እናደርግ እንችላለን። ግን እንደምታዩት ነው የሀገር ሰላም ከምን በላይ አሳሳቢ ደረጃ ስለደረሰ ከሚዲያም ጠፋ ብሎ ራስንም መገምገም ያስፈልጋል። ምናልባት ይህ ችግር የተፈጠረው በእኔ ቢሆንስ፣ እኔ በምጽፈው ነገር ቢሆንስ፣ እኔ በምኮምተው ነገር ቢሆንስ ሀገር የተተራመሰ የሚገኘው ነገር ብለን አስበን at least ለተወሰነ ጊዜ ከሚዲያ ርቀን፣ ከ social media ርቀን ራሳችንን እንድገመግም ጊዜ ይሰጠናል ብዬ አስባለሁ። እና ሁላችንም ራሳችንን እንገምግም። ያለንበት ቦታ የት ነው ያለነው? እውነት ስለ ሀገር የተጨነቅን ነው? ስለ ሰላም እያሰብን ነው? ስለ አንድነት እያሰብን ነው? ወይንስ ሀገር እንድትተራመስ፣ ሀገር እንድትበጣበጥ፣ ሀገር ወዳልሆነ እንትን ውስጥ እንድትገባ ነው ይሰራን ያለ የሚለው ነገር ሁላችሁም የምታስቡበት የኔ assignment ወይም የኔ ፈተና ነው ብዬ አስባለሁ ማለት ነው። የራሴ የማቀርበው ጀሚልም ከዚህ ያልተናነሰ ሀሳብ ነው አለች ብዬ የማስበው።
ያው እኔ መጨረሻ ላይ የምለው ነገር ያው ሁሉን ነገር አላህ ነው የሚያውቀውና በጣም እጃችን ወደ አላህ አድርገን ሰላት በምንሰግድበት ጊዜ በእያንዳንዱ ጊዜ በቃ አላህን መለመን ነው ያለብን። አላህን የተሻለውን ነገር ለሁላችንም ማወቂው አላህ ስለፈጠረን አላህ ስለሚያውቀው ሁሉንም ነገር ወደ አላህ አስጠግተን የበለጠ ዱዓ ማድረግ፣ ለሀገራችን ሰላሙን የተሻለውን የሚባለውን ነገር እኛ የወደድነው ሳይሆን አላህ የወደደው ነው የሚሆነው እና የተሻለውን ነገር አላህ እንዲያደርግልን ዱዓ ማድረግ ነው። አሁንም ዛሬም ነገም ሁልጊዜ በዱዓ በርቱ። አላህ ይጠብቃችሁ፣ አላህ ይጠብቀን። ኸይሩን ነገር ደግሞ አላህ ኢንሻአላህ በቅርብ ያሰማን ነው የምለው። ሰላም አለይኩም።
እሺ ውድ ተመልካቾቻችን አሙቲ ቻው በያቸው፣ ቀን ጨርስ እኮ ነው ልንወጣ ነው። ቻው በያቸው፣ እወዳችኋለሁ በያቸው። ቆይ ተያቸው፣ አንድ ጊዜ መጣፋባችሁ የለ እንዴ? እወዳችኋለሁ በያቸው፣ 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 እወዳችኋለሁ በያቸው። ውድና በይ፣ እሺ ውድና በይ፣ ጠፋሽ።
አሙቲ እንኳን ከሚዲያ ርቃ ውድና የተከበራችሁ ማለት ሁሉ ረስተዋለች። እና ወደ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። ስጦታዎቹ እንደምትመለከቷቸው ወዳችኋል ብዬ አስባለሁ። እንግዲህ ጀሚላን በአዲስ ቤት በአዳዲስ ስጦታዎች surprise አድርጊያታለሁኝ። ደስተኛ እንደሆነች ተስፋ አደርጋለሁ። እንግዲህ አዲስ ቤት ውስጥ ነው የገባችው፣ ባዶ ቤት ነው። ስገባ ደግሞ እንግዲህ እንዳይከፋት ብዬ በማሰብ ነው። ከረጅም ጊዜ በኋላ ነው የተገናኘነው እኔና እሷ እንኳን ያው እነዚህ ስጦታዎች ይዤ መጥቻለሁ ማለት ነው። ቪዲዮውን like አድርጉት እስኪ፣ ይሄን ቪዲዮ ከፍተኛ like በማስገባት ቪዲዮ እንዲሰራጭ ሁላችሁም የበኩላችሁን አስተዋጽኦ አበርክቱ ማለት ሰናበታችኋለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።